ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ። ይህ አዋዜ የሰበር ሰበር ነው። ከ15 ወራት ምድርን የሰቀጠጠ የሰው ልጆች መከራ በኋላ የጋዛ ጦርነት በተኩስ አቁም ድርድር ሊቆምና ታጋቾችና እስረኞች ሊለዋወጡ አፋፍ ደረሰ። አሁን ግን በተጨባጭ የሚሉ ዜናዎች በርክተዋል። ጄክ ሱሊቫን የተሰናባቹ ፕሬዝደንት ጆ ባይደን የብሔራዊ ደህንነት አማካሪ በዚህ ሳምንት የጋዛ ጦርነትን በተኩስ አቁም የሚገታ ግልጽ የሆነ ዕድል አለ ሲሉ አብስረዋል። ሱሊቫን እንደሚሉት ልክ የዛሬ ሳምንት ጃንዋሪ 20 በኢትዮጵያ ታህሳስ 12 ቀን በዓለ ሲመታቸውን የሚያካሄዱት ተመራጭ ፕሬዝደንት ዶናልድ ትራምፕ ሥራ ሳይጀምሩ ዋይት ሃውስ ሳይገቡ በፊት በጆ ባይደን የሥልጣን ጊዜ የመጨረሻዎቹ ሰዓታት በፊት በእስራኤልና በሐማስ መካከል የተኩስ አቁም ስምምነት ሊፈረም ይችላል ብለዋል። ምክንያቱም አሉ ሱሊቫን፣ ሐማስ የቀረበውን ሐሳብ በጀ ብሎ እንዲቀበል ጫና እየተቆለለበት ነውና ይላሉ። በዛሬ የዋይት ሃውስ መግለጫቸው ከሳቸው በፊት የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሰዓር ለጋዛ ተኩስ አቁም በሚካሄደው ድርድር ላይ ስለተገኙት ለውጦች መግለጫ ሰጥተዋል። እኔ ዋይት ሃውስ ሳልገባ በፊት ታጋቾቹ ካልተፈቱ የሲኦል በር ይከፈታል ሲሉ ደጋግመው ያስጠነቀቁት የተመራጭ ፕሬዚደንት ዶናልድ ትራምፕ የመካከለኛው ምስራቅ እጩ ልዩ ልዑክ በድርድሩ ላይ ተካፍለዋል ተብለዋል። የእስራኤል ውጭ ጉዳይ ሚኒስትር ሰዓር ከዴንማርክ አቻቸው ላርስ ራስሙሰን ጋር ሆነው በአገራቸው በሰጡት ጋዜጣዊ መግለጫ እስራኤል ስምምነት ላይ ለመድረስ ጠንክራ እየሰራች ነው ብለው ነበረ። እስራኤልና ሐማስ በቀጥታ ሳይሆን በተዘዋዋሪ ወይም በአነጋጋሪ ነው ኳታር ዶሃ ውስጥ ያወሩት። የሳውዲ የድረገጽ ዜና ምንጭ አልሃዳት በጣም ዜናዎች በማውጣት የሚታወቅ ምንጮች ያሉት ነው።
ሐማስ የመጨረሻ የስምምነቱን ምላሽ በቀረበለት ረቂቅ ስምምነት ላይ አንዳችም ነገር ሳይጨምር ሳይቀንስ ተቀብሎ መልሶታል ሲሉ ዘግበዋል። ይሁንና አንድ ባለሥልጣን ግን ነገሩ እንደዚህ አይደለም፣ እልባት ማግኘት ያለባቸው በርካታ ጉዳዮች አሉ፣ የእስራኤል ጦር ከጋዛ መውጣትና የታጋቾች ልውውጥን ጨምሮ ሲሉ ለአሶሺየትድ ፕሬስ ገልጸዋል። ዶናልድ ትራምፕ ትናንት እሁድ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስቸኳይ የተኩስ አቁም ስምምነት መድረስና የታጋቾች መፈታት በአስቸኳይ እንደሚያስፈልግ ያስገነዘቧቸው መሆኑን የሁለቱን መሪዎች የስልክ ልውውጥ ይዘት የገለጸው ዋይት ሃውስ አስታውቋል። ዊትኮቭ ይባላሉ የዶናልድ ትራምፕ የመካከለኛው ምስራቅ ልዩ ልዑክ። እሳቸው ከኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱልራህማን አልታኒ ጋር ባለፈው ቅዳሜ ከተነጋገሩ በኋላ በዕለቱ ከኳታር ወደ እስራኤል በመብረር ከጠቅላይ ሚኒስትር ኔታንያሁ ጋር ተገናኝተው ተነጋግረዋል። ኔታንያሁም ከዛ በኋላ ማለትም ከዊትኮፍ ጋር ከተነጋገሩ በኋላ ለኳታሩ የተኩስ ማቆምና የታጋቾችና የፍልስጤም እስረኞች ልውውጥ ድርድር የሞሳዱን ዲሬክተር ወደ ኳታር ልከዋል። ዴቪድ ባርኒያ ይባላሉ የሞሳድ ዲሬክተር። ድርድሩ በርኒያ የሞሳዱ ኃላፊ፣ የኳታሩ ጠቅላይ ሚኒስትር፣ የትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ዊትኮፍንና የጆ ባይደን አስተዳደር ባለሥልጣኖችን ያካተተ መሆኑ ታውቋል። አንድ የፍልስጤም ባለሥልጣን ከኳታር መዲና ዶሃ ለሮይተርስ እንደነገሩት ድርድሩ በጣም በጣም ተስፋ ያለው ነው፣ ተስፋ የሰጠ ነው። ልዩነቶች እየጠበቡ ሄደዋል። ሁሉም ነገር እንዲህ ከሆነ ታላቅ ስምምነት እንዲደረስ አጠቃላይ ግፊትና ጫና አለ ብለዋል። ሐሬጽ የተባለው የእስራኤል ጋዜጣ ዛሬ ምሽቱን በድርድሩ ላይ የሆነ አበይት ነገር ሳይፈጸም አልቀረም ብለዋል። ስምምነቱ ሳይውል ሳያድር እንደሚፈረምም ይጠበቃል ብለዋል። የእስራኤልና የምዕራብ የስለላ ድርጅቶች እንደሚገምቱት ጋዛ ውስጥ በሐማስ እጅ ከሚገኙ 95 ወይም ከዚያ በላይ የእስራኤል ታጋቾች ውስጥ ቢያንስ አንድ ሦስተኛው ሳይሞቱ አልቀረም። የፍልስጤም ባለሥልጣን እስራኤል በእንቢታዋ ቀጥላበታለች ያሏቸውን ጉዳዮች ገልጸዋል። 10 የተለዩ እስረኞችን በሞት አልፈታም ብላለች ነው የሚሉት። ከእነሱም አንዱ ማርዋን ባርጉቲ ይባላሉ። እሳቸው ታንዚም ተብሎ የሚታወቀው የፋታ ወታደራዊ አንጃ መሪ ነበሩ። ሌላው አህመድ ሳዳት የተሰኙ የፍልስጤም አርነት ሕዝባዊ ግንባር ኃላፊ ወይም መሪ ናቸው። እንደዚሁም ከፍተኛ ማዕረግተኞች የሐማስና ኢስላሚክ ጂሃድ ወታደራዊ ቅርንጫፎች አባላት ይገኙበታል። እነዚህን እምቢ አልፈታም ብላለች እስራኤል። ፍልስጤማዊ እንደተናገሩት ውዝግብ የፈጠረውን የእነዚህን ሰዎች መፈታት ጉዳይ ከመጀመሪያው የስምምነቱ ምዕራፍ መፈጸም በኋላ መፍትሔ እንዲፈለግለት ስምምነት ተደርሷል። የእነሱን ጉዳይ አዘግይቶ መጀመሪያ የስምምነቱን የመጀመሪያ ምዕራፍ ለመፈጸም ማለት ነው። በኋላ ላይ በጉዳዩ ላይ በሁለተኛ ምዕራፍ ላይ ሊነጋገሩበት። ኔታንያሁም ከዚህ ጋር በተያያዘ ከቀኝ አክራሪ የብሔራዊ ደህንነት ሚኒስትራቸው ኢታማር ቤን ግቪር ጋር ምሽቱን ይነጋገራሉ ወይም እስካሁን ተነጋግረው ይሆናል። የዕብራይስጥ ሚዲያዎች እንዳሉት ቤን ግቪር በስምምነቱ ላይ ያላቸውን አስተያየት ለመስማት ነው ኔታንያሁ የሚያነጋግሯቸው። ከሐማስ ጋር ስምምነት ቢደረስ ይህንን ቀኝ አክራሪ ጥምር መንግሥት አፈርሳለሁ ሲሉ የቆዩ ሚኒስትር ናቸው ቤን ግቪር። 33 ታጋቾችን የሚያስፈታ ይሆናል የመጀመሪያው ምዕራፍ ስምምነት። ዘገባዎች እንደሚሉት ነገ ለዝርዝሮች የመጨረሻ መቋጫ የሚሰጥ የከፍተኛ ባለሥልጣኖች ስብሰባ ኳታር ውስጥ እንደሚካሄድ አሁን የደረሰን ዜና ያመለክታል። የኳታሩ ኤሚር ታሚም ቢን ሐማድ አልታኒም ከትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ፣ ከጆ ባይደን ልዩ መልእክተኛ ብሬት ማክጉርዝ ጋር ተገናኝተው መነጋገራቸው ተዘግበዋል። ኤሚሩ በዚህ ደረጃ ሊያነጋግሩ የቻሉበት ምክንያት ወይም ምልክትነቱ አንዳች ትልቅ ነጥብ፣ ትልቅ መቋጫ የመደረሱ አመላካች ነው ተብሎ ተወስዷል። እስራኤልም በሷ በኩል የሚፈቱ ፍልስጤማውያን የደህንነት እስረኞችን ዝርዝር በመቶዎች የሚቆጠሩ ናቸው ለሐማስ መላኳ ይዘገባል። ቀደም ሲል እንዳልኳችሁ ዝርዝሩ ባርጉቲን አይጨምርም። ኢሳያስ፣ ሁኔታዎች እኔም በግሌ እንዳምንበት ስላደፋፈሩኝ ነውና ታላቅ ምዕራፍ ነው ብዬ ስለማምንም ነው በዚህ በኩለ ሌሊት ገደማ ይህን የምንነጋገረው።
አለም፣ በእርግጥም አሁን ይሄ ዜና በጣም ትልቅ ዜና ነው። ምክንያቱም በድርድር ቆመ ማለት ቢያንስ የሰው ልጆች ሞት ያበቃለታል ማለት ነው። በጦርነት ቢያንስ ማለት ነው። ግን አለም፣ አሁን ለምሳሌ ከዚህ ዜና አንድ የተረዳሁት ነገር ቢኖር ምንድን ነው፣ ጫና በማሳደር የሚል ቃል ተጠቅመሃል እና ጫና በማሳደር ሐማስ ላይ ጦርነቱን በድርድር መጨረስ የሚቻልበት ሁኔታዎች ነበሩ ወይስ ደግሞ ሐማስ እያበቃልኝ ነው፣ ከዚህ በኋላ በጦርነት አልችልም የሚል ሂደት ላይ ስለደረሰ ነው ይሄ ስምምነት ሊፈጸም የቻለው ብለህ የሚችለው ብለህ ትገምታለህ?
ጫና ማለት ዶናልድ ትራምፕ በግልጽ አስቀምጠዋል። አሁን በዜናው ላይ እንደሰማኸው ለሐማስም በአንድ በኩል ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም እንዲሁም የስልክ ልውውጥ መልእክት አድርገዋል። እና ለሐማስ ለምሳሌ እኔ ስልጣን ከመጀመሬ በፊት ታጋቾቹ መፈታት አለባቸው ብለዋል። ያ ባይሆን የሲኦል በር ይከፈታል የሚል ነው ለሐማስ የቀረበው deadline ማለት ነው፣ ቀነ ገደብ ከ January 20 በእኛ ከታህሳስ 12 በዓለ ሲመታቸው በፊት ታጋቾቹ መፈታት አለባቸው ብለዋል። በዚህ በኩል ደግሞ ለጠቅላይ ሚኒስትር ቤንያሚን ኔታንያሁም በስልክ አናግረው የተኩስ አቁም መደረስና የታጋቾቹ መፈታት በጣም በአስቸኳይ እፈልጓለሁ ብለዋል። ስለዚህ እነዚህ ሁለቱ ከባድ ጫናዎች ናቸው። በዚህ በኩል ስታይ አሜሪካ ልዕለ ኃያል ሀገር ናት። የምድራችን the most powerful ሀገር ናት። በሌላ በኩል ደግሞ ይሄም ማለት ለሐማስ ላይ እንግዲህ ምን ማለት የሲኦል በር ይከፈታል ማለት ያው ወታደራዊ ማስጠንቀቂያ ነው። በዚህ በኩል ደግሞ እስራኤል ከትልቁ አጋሯ ወይም ምሰሷ ናት አሜሪካ። ስለዚህ እስራኤልም አሜሪካንን ማዳመጥ የምትገደድበት ነጥብ አለ። እነዚህ ጫናዎች በሁለት አቅጣጫ የተደረጉ ስለሆነ ፍሬ ሊያፈሩ የሚችሉበት ሁኔታ በተጨባጭ እንዳለ ነው አሁን እየሰማን ያለ ነው። አንድ ነገር ግን አለ። ሐማስ የቆመበት የክርክር ነጥብ የእስራኤል ወታደሮች ከጋዛ ለቀው እንዲወጡ፣ ጦርነቱ እንዲቆም ከጋዛ ለቀው እንዲወጡና ሐማስ ፍልስጤምን ተረክበው እንዲያስተዳድር። በዚህ በኩል ደግሞ በእስራኤል በኩል ያለ አንድ አቋም የጦርነቱ ፍጻሜ ጋዛን ሐማስ የማያስተዳድር ወይም የሐማስ እንደ ወታደራዊም ሆነ እንደ ፖለቲካዊ ኃይል መክሰም ነው። እነዚህ ሁለቱ በድሮ በኢህአዴጎች አገላለጽ መተከላዊ አቋም ይሏቸዋል። እነዚህ ሁለት መተከላዊ አቋሞች ላይ የተደረጉ ለውጦች ስለመኖራቸው የተነገረ ነገር የለም። ነገር ግን አሁን በመጀመሪያው ምዕራፍ ላይ ከዜና ዘገባዎቹ እንደምናነበው 33 ታጋቾች ይለቀቃሉ። በሰብአዊነት ነው የሚለው። ሴት ወታደሮች፣ የቆሰሉ፣ የዕድሜ ደካሞች፣ ወንድም ሆኑ ሴቶች፣ የታመሙ ናቸው እዚህ ውስጥ የሚጠቃልሉት። እና በአንድ ጊዜ 33 ታጋቾች የሚፈቱበት አጋጣሚ ቢኖር ያሁኑ ነው። ይሄ ደግሞ በእስራኤል ፖለቲካ ውስጥ የጠቅላይ ሚኒስትሩ ላይ ቁጥር አንድ ጫና ያሳረፈ በእስራኤል ውስጥ ከፍተኛ አንገብጋቢ የሆነ ጉዳይ ነው። እና አሁን እንግዲህ በእርግጥ እነዚህ 33ቶች ሁሉም በሕይወት ያሉ ናቸው ወይ ወይስ ምንድን ነው የሚለውን በውል አልታወቅም። ነገር ግን እስራኤል በሕይወት ያሉ መሆን አለባት ማለት እንግዲህ ስትለቅ ታጋቾች ውስጥ በሕይወት ያሉ አሉ፣ የሞቱም አሉ። አሁን መጀመሪያ በሕይወት ያሉት ይለቀቁልኝ የሚል ጥብቅ አቋም እንደነበራት ነው ስናነብ የቆየ ነው። ምናልባት ማመን እንደሚቻለው 33 በሕይወት ያሉ ታጋቾች ናቸው የሚፈቱት የሚለቀቁት፣ እነዚህ ቅድም ያልኩ ማለት ነው። ይሄ አንድ ሶስተኛው ማለት ነው በጠቅላላው በታጋችነት ከሚገኙት። እና በእስራኤል ፖለቲካ ውስጥ በጣም በጣም ትልቅ አንድምታ አለው። በዜግነት አሜሪካዊ የሆኑ እስራኤላውያንም አሉበት በውስጡ። በሌላ በኩል ደግሞ የዚያ አጸፌታ ሆነው በመቶዎች የሚቆጠሩ የፍልስጤማውያን እስረኞች ከእስራኤል ወህኒ ቤቶች ይፈታሉ። በነፍስ ግድያ ሁሉ የተፈረደባቸው ይለቀቃሉ። በልዩነት ግን ቅድም በዜና ዘገባው ላይ 10 ፍልስጤማውያን እስረኞችን እስራኤል አልለቅም በማለት አቋም ይዛለች። ከነዚህ የመጀመሪያዎቹ 33 ታጋቾች መለቀቅና በእነሱ ምትክ በመቶ የሚቆጠሩ ፍልስጤማውያን የመጀመሪያ ምዕራፍ መለቀቅ በኋላ በሚኖረው በሁለተኛው ምዕራፍ ይሄ ጉዳይ በዚህ በእስረኞች ጉዳይ ላይ ያለው ልዩነት የሚፈታበት መንገድ ይፈለጋል በሚል ነው። ይሄን ለመቀበል መቻቻል ደርሷል የሚሉና በማንኛውም መመዘኛ ኢሳያስ ይሄ በጣም መሬት ከባድ ትልቅ ዜና ነው። እንደምታውቀው በስካሁኑ በዚህ በጦርነቱ ሂደት 46,000 ፍልስጤማውያን ተገድለዋል። እንደዚሁም ደግሞ ከ100,000 በላይ ቆስለዋል። የፍልስጤም የጤና ቢሮ በሚሰጠው መግለጫ መሰረት ማለት ነው። ከዚህ በኋላም ብዙ አይነት ገና ጋዛ የሞቱትን አላለቀሰችም፣ ብዙ በወጉ አልቀበረችም እና እውነቱን ለመናገር ከሞላ ጎደል የጠፋ የወደመ አገር ነው። ስለዚህ እዛ ውስጥ ያለው ሰብአዊ ቀውስ ይሄ ነው ተብሎ የሚገለጽ አይደለም። ስለዚህ ከዚህ አንጻር ሊያመጣ የሚችለው እፎይታ፣ ሊያመጣ የሚችለው ተስፋ ስታየው አንድምታው ዓለም አቀፋዊ ነው ኢሳያስ። ስለዚህ በዚህ በእስራኤሎች በኩል ደግሞ እንዳልኩህ የነዚህ እንግዲህ ከዓመት ከ5 ወር በላይ በዋሻ ውስጥ በተለያየ እንዲህ ነው ብለህ ልትገልጸው የማትችለው አስቸጋሪ ሁኔታ ውስጥ ያሉ፣ ከሁኔታዎች አስከፊነት የተነሳ በተለያየ ምክንያት የሞቱ፣ የነበረባቸው በሽታ የተባባሰ፣ እድሜያቸው፣ ጉልበታቸው በዚህ አስቸጋሪ ሁኔታ ውስጥ የተዳከመ፣ ብዙ አይነት እድልና አጋጣሚውን አግኝተው ከወጡ ሕይወታቸው ሊተርፍ የሚችል እና ከእነሱም ጀርባ በ10 ሺዎች በመቶ ሺዎች የሚቆጠሩ በቀጥታ በሐዘኑ በዚህ በሰቆቃው የተጠቁ እስራኤላውያንም አሉ። ያለ አንዳች ረፍት በየቀኑ አደባባይ እየወጡ የጠቅላይ ሚኒስትሩን ቢሮ የመኖሪያ ቤት ጭምር እየከበቡ ማንኛውም ስምምነት ተደርጎ ውዶቻችንን ቤታችን አምጡ የሚሉ ሐዘንተኞች ልል እችላለሁ አሉ። እና የምስራቹ በእውነት ለመላው መካከለኛው ምስራቅ ነው የሚሆነው።
እና በነገው ዕለት ከፍተኛ ባለስልጣኖችን እስካሁን ድርድሩን ካካሄዱት በላይ የሆኑ ከፍተኛ ባለስልጣኖች በኳታር ዶሃ ተገናኝተው የመጨረሻውን ፊርማ ያስቀምጣሉ ተብሎ ይጠበቃል። ኢሳያስ።
አለም፣ እንግዲህ ዶናልድ ትራምፕ እፈጽማቸዋለሁ ብለው ከተናገሩት መካከል ለምሳሌ የዩክሬንና ሩሲያ ጦርነትና በእስራኤልና በሐማስ መካከል ያለው ጉዳይ መፍትሄ ያገኛል ብለው ነበር እና አንደኛው ተሳካላቸው ማለት እንችላለን።
አሁን እንግዲህ የተለያዩ ዜናዎችን ለማየት ሞክሬያለሁ። ኔታንያሁ ለምን ቤን ጊቪርን አነጋገሩ የ security ሚኒስትሩን የሚለውንም አስቀድመው ከካቢኔያቸውን ሰብስበው የ security ካቢኔያቸው የደህንነት ካቢኔያቸውን ሰብስበው በጉዳዩ ላይ መክረው ነው ስምምነቱን የሚቀበሉት። ከዛ በፊት እኚህን የደህንነት ሚኒስትራቸውን ያገኙበት ምክንያት መንግስታቸው የኔታንያሁ የቀኝ አክራሪ መንግስት ነው የሚባለው። ምክንያቱም የእሳቸው ፓርቲ ሊኩድ ቀኝ ነው፣ ቀኝ ፓርቲ ነው፣ ቀኝ ክንፍ ፓርቲ ነው። የቤን ጊቪር ፓርቲ ደግሞ ቀኝ አክራሪ ነው። ሌሎች ቀኝ አክራሪ ከሃይማኖት አንጻር፣ ከፖሊሲ አቅጣጫ አንጻር የተለያየ ባህሪ ያላቸው አክራሪዎች ናቸው እና የነዚህ አክራሪዎች ጥምር መንግስት ነው። አሁን ቤን ጊቪር ከዚህ በፊትም ሞቼ ነው ቆሜ ነው የሚሉት፣ ከሐማስ ጋር የሚደረግ ስምምነት የለም፣ ሐማስ መጥፋት ብቻ ነው ያለበት የሚል ከራራ አቋም ነው ያላቸው። ስለዚህ አሁን እኚህ ሚኒስትር አልስማማም ብለው ከጥምር መንግስቱ ቢወጡ የኔታንያሁ መንግስት መንግስት እንዲሆን ያስቻለውን የፓርላማ ውክልና ቁጥር ያጣል ማለት ነው። ፓርላማ ላይ ከ61 ወንበር በላይ፣ 61 እና ከ61 ወንበር በላይ ሊኖርህ ይገባል የእስራኤልን መንግስት ለማቋቋም። ስለዚህ ፓርቲያቸውን ይዘው ቢወጡ እኚህ ሰው ጥምር መንግስቱ ይፈርሳል ማለት ነው። ስለዚህ አሁን ይህ እንዳይሆን መጀመሪያ ከኚህ ሰው ጋር መነጋገር አለባቸው ማለት ነው። ግን ሁኔታዎች እንደሚያሳዩት ቤን ጊቪርም ቢሆን አሁን ያለውን አካሄድ ይቀበሉና ይስማማሉ የሚል እምነት እንድታሳድር ያደርጋል። እንዳልኩህ የእስራኤል ወታደሮች ከጋዛ የመውጣት ጉዳይ አወጣጣታቸው ሁኔታ final የመጨረሻ ስምምነት አልተደረሰበትም። እስራኤል ጦርነቱ የማቆመው ሐማስ እንደ ወታደራዊም እንደ ፖለቲካ ኃይልም ከጋዛ እንደማይኖር ሳረጋግጥ ብቻ ነው የሚለው አቋሟንም ለመለወጥ የተገደደችበት ሁኔታ የለም። ሐማስም ለመተው የተገደደበት ሁኔታ የለም። አሁን በዚህ መካከል ይህንን የመጀመሪያ ስምምነት ለመሄድ ወስነዋል ማለት ነው። ከመጀመሪያው ስምምነት አፈጻጸም በኋላ እንግዲህ ወደ ሁለተኛውና ከባዱ ጉዳይ ይሄዳሉ። ያን ጊዜ ደግሞ በወቅቱ የምንመለከተው ይሆናል ማለት ነው። የ33 ታጋቾችና መቶዎች ፍልስጤማውያን ምልልስ፣ አንዱን እነዛኞቹ ነፃ ወጥተው ወደ ፍልስጤም፣ እነዛኞቹ ከጋዛ ወጥተው ወደ ሀገራቸው ወደ እስራኤል የመምጣታቸው ሂደት የሚፈጥራቸው የሚወስዷቸው ጊዜያት፣ ቀናት፣ ሳምንታት ለዛ አካባቢ የህይወት ተስፋ የህይወት ንፋስ ነው እና የዚህን ጦርነት መቀጠል የኔታንያሁ ማን ነው የዶናልድ ትራምፕ መንግስትም ስለማይቀበለው በዚህም ተባለ በዚያ የጋዛ ጦርነት የሚያበቃበት ሁኔታ በእርግጠኛነት ደርሷል ማለት ይቻላል። ከዚህ አንጻር ዶናልድ ትራምፕ እቅዳቸው ሳይሳካ አልቀረም የሚል እምነት ማሳደር ይቻላል። ኢሳያስ።
ዓለም መቼስ በዚህ ምድር ላይ ካሉ አስከፊ ነገሮች መካከል አንዱ እና ዋናው ማለት ይቻላል ጦርነት ነው። የጦርነት አሻራው ጠባሳው በቀላሉ አይጠፋም እና በእስራኤል እና በሐማስ መካከል ያለው ጦርነት መፍትሄ አግኝቶ ሰዎች በሰላም የሚኖሩበት ምድር እንዲሆን እንመኛለን። መልካም አዳር ይሆንልህ አለም።
መልካም አዳር ኢሳያስ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ነው። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ አድርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።